የመንገድና ትራንስፖርት ጽሕፈት ቤቶች ኃላፊዎችን ጨምሮ 63 ሰራተኞች በሕግ ሊጠየቁ ነው። በአዲስ አበባ ከተማ አስተዳደር በመንገድና ትራንስፖርት ቢሮ ስር በሚገኙ ትራንስፖርት ጽሕፈት ቤቶች በኃላፊነት ይሰሩ የነበሩትን ጨምሮ 63 ሰራተኞች በሕግ ሊጠየቁ መሆኑ ታውቋል። ትራንስፖርት ቢሮው ኃላፊዎችን ጨምሮ እስከ ታች ሰራተኞች ድረስ ባደረገው የ2008 በጀት ዓመት ግምገማና የማጣራት ስራ ከፍተኛ ጥፋት መፈጸማቸው በማስረጃ የተረጋገጠባቸውን 63 ሰራተኞች ሕግ ፊት አቁሞ ተገቢውን ቅጣት እንዲያገኙ ለማድረግ አስፈላጊው ማጣራቶችን አድርጎ ለሚመለከተው አካል ማስተላለፉን የቢሮው ኃላፊ አቶ ያብባል አዲስ ለሪፖርተር ገልጸዋል። ቀለም ባለው አደረጃጀት ቢሮው በ10ሩም ክፍለ ከተሞች አንድ በአንድ ቅርንጫፍ ጽሕፈት ቤቶች እንደነበሩት የጠቆሙት የቢሮው ኃላፊ አብዛኛዎቹ የተሽከርካሪ አሽከርካሪ አገልግሎቶች የሚሰጡባቸው ከመሆናቸው አንጻር ከፍተኛ የሚባሉ የመልካም አስተዳደር ችግሮች እንደነበሩ በተደረገው ማጣራት ማረጋገጥ መቻሉን አስረድተዋል። የአሽከርካሪና ተሽከርካሪ አገልግሎት ለመስጠት መሟላት የሚገባቸው መስፈርቶች በቢሮ ደረጃ የተቀመጡ ቢሆንም ኃላፊዎችና ሰራተኞች ግን አሰራሩን በመጣስ ህገወጥ ተግባራትን ሲፈጽሙ እንደነበረ በማስረጃ ሊረጋገጥ መቻሉን አቶ ያብባል ተናግረዋል። አሰራሩን በመጣስ የተቀመጡ መስፈርቶች ሳይሟሉ ፍቃድ ከመስጠት ጀምሮ የተለያዩ በትራንስፖርት ሴክተሩ ሊከበሩና ሊተገበሩ የሚገባቸውን አሰራሮች በመጣስ በመንግስት ገቢም ላይ ይሁን በተገልጋዩ ህብረተሰብ ላይ ጥፋት ሲፈጽሙ እንደነበረ በመረጋገጡ እንዲጠየቁ ድምዳሜ ላይ መደረሱን አክለዋል። ኃላፊዎቹና ሰራተኞቹ የሚሰማሩበትን ኃላፊነት ወደ ጎን በመተውና ህገወጥ አሰራርን በመከተል ኪራይ ሰብሳቢነት ውስጥ ገብተው መገኘታቸው ከሙሉ ማስረጃ ጋር የቀረበለት የሚመለከተው አካል ህግ ፊት ያቆማቸዋል የሚል እምነት እንዳላቸውም ተናግረዋል። በትራንስፖርት ጽሕፈት ቤቶች ለሚመጡ አገልግሎት ፈላጊዎች ህጉንና መመሪያውን ተከትለው ማስተናገድ ሲገባቸው ያልሆነ ተግባር ሲፈጽሙ የነበሩት እጅግ ብዙ ሰራተኞች እንደነበሩ ኃላፊው ገልጸው መንግስት ሁሉንም በማሰርና በማስቀጣት ብቻ ለውጥ ይመጣል የሚል እምነት ስለሌለው በማስተማርና በመምከር እንዲስተካከሉ ያደረጋቸውም እንዳሉም ጠቁመዋል። ጥፋት የፈጸመ ሁሉ በሕግ ይጠየቅ ቢባል ሁሉም ሰራተኛ ከተጠያቂነት ሊያመልጥ እንደማይችል የጠቆሙት ኃላፊው በሴክተሩ ያለው ችግር ከፍተኛ መሆኑን አመልክተዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።